ዩቲዩብ ላይ ብዙ ተመልካች ያላቸው አምስት የቴሌቪዥን ተከታታይ ድራማዎች እነማን ናቸው? ከዩቲዩብ የሚያገኙት የገንዘብ መጠንስ ምን ያህል ነው? ሰላም፣ እንዴት ናችሁ? ውድ የኮከብ ኢቲ ተከታታዮች፣ ዛሬ በዚህ ቪዲዮ በኢትዮጵያ ብዙ ተመልካች ያላቸው አምስት የቴሌቪዥን ተከታታይ ድራማዎችና ከዩቲዩብ የሚያገኙትን ግምታዊ የገንዘብ መጠን ይዘንላችሁ ቀርበናል። ገበና የተባለው የቴሌቪዥን ድራማ ወደ ህዝብ መቅረቡን ተከትሎ እንደገና መነቃቃትን ያገኘው የሀገራችን የቴሌቪዥን ድራማ ቢዝነስ አሁን ደግሞ በቁጥር ጨምሮ የገቢ ምንጩን ከ sponsorship እና ከቴሌቪዥን ማስታወቂያዎች ከመጠበቅ ዩቲዩብን ተጨማሪ የገቢ አማራጭ ካደረገ ሰነባብቷል። በአሁን ጊዜ አብዛኞቹ የቴሌቪዥን ድራማዎች የራሳቸው የዩቲዩብ ቻናል ባለቤት ናቸው። ይህም ምናልባት ለፕሮዲውሰሮቹ አማራጭ የገቢ ምንጭ በመፍጠር በቢዝነሱ ላይ እንዲቆዩ የራሱን አዎንታዊ አስተዋጽኦ ሊያበረክት ይችላል። Social Blade የተባለ ድህረ ገጽ ዩቲዩብን ጨምሮ የተለያዩ social media ቻናሎችን analytic በመመርመር ደረጃቸውንና የገቢ መጠናቸውን ያስቀምጣል። እኛም ይህን website በመጠቀም አምስቱን የሀገራችን ትልልቅ የተከታታይ ድራማ ቻናሎች ወርሃዊና ዓመታዊ ገቢ ግምታቸውንና ሌሎች እውነታዎችን እነግራችኋለን። ታዲያ ግምቶቹ በሙሉ በዶላር ስለሆኑ ወደ ኢትዮጵያ ብር ለመቀየር ካልኩሌተር ይዛችሁ ቪዲዮን ተከታተሉ። ወደ ቪዲዮ ከማለፋችን በፊት ግን የምንለቃቸውን አዝናኝና ወቅታዊ ቪዲዮዎችን ለመከታተል እንዲያመቻችሁ ቻናላችንን subscribe ማድረጋችሁ እንዳትዘነጉ። ቀጥሎም notification እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን። ደርሶ መልስ። ራሱን ረብ ያለው ተከታታይ ቴሌቪዥን ድራማ ብሎ የሚገልጸው ደርሶ መልስ ድራማ በፋና ቴሌቪዥን በመታየት ላይ ይገኛል። የደርሶ መልስ ይፋ የዩቲዩብ ቻናል የተከፈተው በ2015 ሲሆን እስካሁን 46,400 subscribers አፍርቷል። በዚህ ቻናል ላይ የተለቀቁት 61 የድራማው ክፍሎችና ሌሎች የ season break ቪዲዮዎች 5.5 ሚሊዮን ጊዜ ታይተዋል። የደርሶ መልስ የዩቲዩብ ቻናል በወር ከ202 ዶላር ያላነሰ ሊሰራ እንደሚችል ሲገመት፣ ይህ ረብ ያለው ተከታታይ የቴሌቪዥን ድራማ በዓመት ደግሞ ከ2400 ዶላር ያላነሰና ከ38,800 ዶላር ያልበለጠ ሊሰራ ይችላል። ረብ ያለው፣ ረብ ያለው ምን ማለት ይሆን? ምን ልታዘዝ? እሁድ እሁድ በፋና ቴሌቪዥን እነ ደግሰውን፣ ጨርቦሌን፣ ልጥ ፓርቲንና አቶ አያልቅበትን ይዞ መንግስትን በአሽሙር እየወጋ አላስወራ አላስተነፍስ ያለው ምን ልታዘዝ ኮሜዲ ድራማ ይፋዊ የዩቲዩብ ቻናሉ የተከፈተው በ2017 ነው። በነገራችን ላይ ይህ ኮሜዲ ቴሌቪዥን show ወደ screen ከመጣ በኋላ አዲስ የሚጀምሩ ሁሉም ኮሜዲ ቴሌቪዥን ድራማዎች የ sitcom መስፈርት ፖለቲካ እስኪመስል ድረስ ስለ ፖለቲካ ማውራታቸውን ተያይዘውታል። የምን ልታዘዝ ይፋዊ የዩቲዩብ ቻናል 50,430 subscribers ሲኖሩት እስካሁን የለቀቃቸው 26 የፊልሞቹ ክፍሎች 5.4 ሚሊዮን ጊዜ ታይተውለታል። ይህን ቻናል በወር በአማካይ ከ1 ሚሊዮን በላይ ሰው የሚጎበኘው ሲሆን በአማካይ በወር ከ6000 በላይ ሰዎች ደግሞ subscribe ያደርጉታል። የአቶ አያልቅበት ምን ልታዘዝ ከ280 እስከ 4500 ዶላር በወር ሊሰራ እንደሚችል ሲገመት በዓመት ደግሞ ከ3400 ዶላር ያላነሰ እና ከ53700 ዶላር ያልበለጠ ሊሰራ እንደሚችል ይገመታል። ሞጋቾች። ብዙ ሐኪሞች በስራ ሰዓት በግል ጉዳያቸው የሚብከነከኑበት የኢቢኤሱ ሞጋቾች ይፋዊ የዩቲዩብ ቻናሉ የተከፈተው በ2014 ነው። በወር በአማካይ ከ1 ሚሊዮን በላይ እይታና ከ6000 በላይ subscription ያለው የሞጋቾች የዩቲዩብ ቻናል 194,435 በንቃት የሚከታተሉ subscriber ኦች አሉት። በሞጋቾች የዩቲዩብ ቻናል የተለቀቁ 210 የድራማው ክፍሎችና የ season break ቪዲዮዎች እስካሁን 72.2 ሚሊዮን ጊዜ ታይተዋል። ተሟጋቾቹ ከዩቲዩብ በወር ከ459 ዶላር እስከ 7300 ዶላር ያልተጣራ ገቢ ሊኖራቸው እንደሚችል ሲገመት በዓመት ደግሞ ከ5500 ዶላር ያላነሰና ከ88100 ዶላር ያልበለጠ ሊሰሩ እንደሚችሉ ይገመታል። ሁለተኛውና አንደኛው የሀገራችን ድራማዎች እነማን ናቸው? የዩቲዩብ ገቢያቸውስ ምን ያህል ይመስላችኋል? ይህንን ቪዲዮ የሚያቀርብላችሁ ኮከብ ኢቲ ከዚህ በፊት በሀገራችን ተወዳጅ የሆኑ የሙዚቃ ቪዲዮዎችና የፊልም ስራዎችን በሰሩ ባለሙያዎች የሚመራ የዩቲዩብ ቻናል ነው። በዚህ ቻናል ላይ አጫጭር ፊልሞች፣ የመዝናኛ ቪዲዮዎች፣ አዝናኝ ፕሮግራሞችና የመረጃ ቪዲዮዎች ይቀርባሉ። ቻናላችንን subscribe ማድረግ እንዳይረሱ። ቀጥሎም ቪዲዮዎችን ስንለቅ notification እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን። ቤቶች። የዘሩ ሞላ ቤት ለተከታታይ የኮሜዲ ፊልሞች ፈርቀዳጅ እንደሆነ ይታወቃል። በመንግስታዊው ኢቲቪ መዝናኛ ላይ የሚታየው ቤቶች ይፋዊ የዩቲዩብ ቻናሉ የተከፈተው በ2014 ሲሆን በወር በአማካይ ከ3 ሚሊዮን በላይ እይታና ከ16,000 በላይ subscriptions አሉት። ቤቶች በአሁን ሰዓት 302,104 subscriber ኦች ያሉት ሲሆን በቻናሉ ላይ የተለቀቁት 216 የድራማው ክፍሎችና የ season break ቪዲዮዎች 106.8 ሚሊዮን ጊዜ ታይተዋል። የቤቶች የዩቲዩብ ቻናል በወር ከ923 ዶላር ያላነሰ ሊሰራ እንደሚችል ሲገመት በዓመት ደግሞ ከ11,100 ዶላር ያላነሰና ከ177,300 ዶላር ያልበለጠ ሊሰራ እንደሚችል ይገመታል። ዘመን። የቀድሞ የሰው ለሰው ሰዎች ፊታቸውን ከቤተሰብ ጭቅጭቅ ወደ በረሃ ያዞሩበት ዘመን ድራማ በኢቢኤስ ቴሌቪዥን በሳምንት 2 ቀን ይታያል። ዘመን ድራማ በመስከረም 2016 በተከፈተ ዘመን ቲቪ በሚለው ይፋዊ ቻናሉ 329,685 subscribers አሉት። ዘመን ድራማ በተመልካች ብዛትና በገቢ ሁሉንም ድራማዎች የሚበልጥ ሲሆን በወር በአማካይ ከ3 ሚሊዮን በላይ እይታና ከ11,000 በላይ subscriptions አለው። በዚህ ዘመን ቲቪ ቻናል ላይ የተለቀቁ 234 የድራማው ክፍሎችና ሌሎች የ season break ቪዲዮዎች ወደ 100 ሚሊዮን የሚጠጋ ጊዜ ታይተዋል። ዘመን ድራማ በ Social Blade analytical ግምት መሰረት በወር ከ976 ዶላር ያላነሰ ሲሰራ በአመት ደግሞ ከ11,700 ዶላር ያላነሰና ከ187,400 ዶላር ያልበለጠ ገንዘብ ከዩቲዩብ ይሰራል። ውድ የኮከቢቲ ተከታታዮች፣ ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስላል። እናንተ የምታውቁትን ተከታታይ ድራማ የዩቲዩብ ቻናል ምን ያህል እንደሚሰራ ለማወቅ ከፈለጋችሁ www.socialblade.com ላይ የዩቲዩብ ቻናሉን URL paste አድርጉና ስለ ቻናሉ የፈለጋችሁትን መረጃ ማግኘት ትችላላችሁ። አስተያየታችሁን comment ላይ አስቀምጡልን። ቻናላችንን subscribe ማድረጋችሁ እንዳትረሱ። ሰላም።